የኢትዮጵያ መጅሊስ ምርጫ ምዝገባው ተራዘመ። ይህስ ተስፋ ነው ወይስ ሌላ የድብብቆሽ ሴራ? በድንገት የተራዘመው የመራጮች የምዝገባ ጊዜ በሙስሊሙ ማህበረሰብ ዘንድ ጥያቄዎችን አጭሯል፣ ስጋቶችን ፈጥሯል፣ እንዲሁም አድናቆቶችን አስነስቷል። ይህስ ለምን ሆነ? ፍትሐዊ ያልሆነው ሂደት ህጋዊ ሽፋን ለማግኘት እየጣረ ነው? የመምረጥ መብታችንስ ምን ያህል ተከብሯል? ዛሬ የመጅሊስ ምርጫ ቦርድ ባወጣው አዲስ መግለጫና ከመሬት ላይ በሚገኙ መረጃዎች ላይ ተመስርተን ይህንን አሳሳቢና ወቅታዊ ጉዳይ በጥልቀት እንመረምራለን። በዓለም ፈጽሞ ተሰርቶበት ታይቶ በማይታወቅ ንቀት የመጅሊስ ሰራተኞች የታጨቀበት ምርጫ ቦርድ የምዝገባ ጊዜውን ለተጨማሪ 15 ቀናት አራዘምኩ በማለት አስታውቋል። የፌዴራል ምርጫ ቦርድ ምርጫውን አሯሩጦ ህገወጡን መጅሊስ ህጋዊ ለማድረግ ብዙ ቢጥር፣ ተንኮል ቢሰራም ባሰበው ልክ አልተሳካለትም። ይህ የሚያሳየው በሚፈልገው ልክ ህዝቡ አልተመዘገበም ማለት ነው። እነሱ ተመዝግበው ጨርሰው ቢሆን ኖሮ ምዝገባውን አያራዝሙትም ነበር። ሂደቱ አሰልቺና አድካሚ ነው። ቀላል ነገርን ውስብስብ አድርገውታል። የሙስሊሙ ማህበረሰብ ቶሎ የመረዳትና አቅጣጫ የመያዝ አቋም ከቁጥጥር ውጭ ሆኖባቸዋል። አህለሱናው ሱፍያው በምርጫው አይሳተፍም ብለው ደምድመው የነበረ ቢሆንም በሂደቱ መሳተፍ አለብን የሚለው የሙስሊም ውሳኔ ምቾት አልሰጣቸውም። በያዝነው ዓመት የፌዴራልና የክልል መጅሊስ አመራሮችን ምርጫ ለማድረግ ቅድመ ዝግጅት ተጠናቀው የመራጭ ምዝገባ መጀመሩ ይታወቃል። ሆኖም ግን በተለያዩ አካባቢዎች የመጅሊስ ምርጫ ቦርድ ፍጹም ውሸትና ውሃ በማያነሳ ምክንያት የብዙ መስጂዶች ማህበረሰብ ወኪሉን የመምረጥ መብት በመግፈፍ ከፍተኛ የመብት ጥሰት ፈጽመውበታል። በአብዛኞቹ መስጂዶች ምንም አይነት የጸጥታ ችግር በሌለበት ሁኔታ የመስጂዶቹን ሰላም መሆን ምቾት ያልሰጣቸው ጥቂት ግለሰቦች መስጂዶቹ ላይ የጸጥታ ችግር እንዳለ በማስመሰል የሐሰት መረጃ ሲነዙ ቆይተዋል። ይህ ከእውነት የራቀ መረጃ መስጂዱ ላይ ምርጫ ከተደረገ እኛ የምንፈልገው ሰው ላይ ላይመረጥ ይችላል ከሚል ስጋት የመጣ ነው። የራሳቸው ሰው አይመረጥም በሚል ፍራቻ ምንም አይነት የጸጥታ ስጋት ሳይኖርባቸው ከወረዳ እስከ አዲስ አበባ ምርጫ ቦርድ ጋር በመመሳጠር የማህበረሰባችንን ወኪሉን የመምረጥ መብት በህገወጥ መንገድ ገፈፉት። የሙስሊሙ ማህበረሰብም መብቱ እንዲረጋገጥለት የጀመረውን ሰላማዊ መንገድ እስከ መጨረሻው እንደሚገፋበት ግልጽ ነው። ሀያ ከሌለህ የፈለግከውን አድርግ የሚለው ሐዲስ መልእክቱ ለማስፈራራት እንጂ ለመፍቀድ አልነበረም። በህገወጡ መጅሊስ የተሾመው ምርጫ ቦርድ ግን ያለምንም እፍረት የፈለገውን ማድረግ ዕለታዊ ተግባሩ ከሆነ ቆይቷል። ህግንና ህሊናን የተጣረሰው የምርጫ ህገ ደንብ አንቀጽ 15 የእጩ ተመራጮች መስፈርት ብሎ ሲዘረዝር ተራ ቁጥር 5 ላይ የሚከተለው መስፈርት ሰፍሮ እናገኛለን። ለኢስላምና ለሙስሊሞች ባለው ታማኝነትና ለአላህ ያለው ፍራቻ በተግባሩና ግልጽነት ባላቸው የሸሪዓዊ ህግ መመዘኛዎች የተረጋገጠ፣ ይህም በአስመራጭ ቦርዱ ሲታመንበት ይላል። አስቡት እንግዲህ መስፈርቱን ማሟላት ብትችል እንኳን አስመራጭ ቦርዱ ካላመነበት አትወዳደርም ማለት ነው። ቀለል ባለ ቋንቋ መወዳደር የምትችለው ቦርዱ ሲመርጥህና ሲፈቅድልህ ብቻ ነው ማለት ነው። በዚህ መስፈርት መሰረት ጠንካራ የሆኑ አህለሱና ሱፍያዎች ቦርዱ አላመነባቸውም እየተባሉ ከተወዳዳሪነት እንደሚቀነሱ ግልጽ ነው። ባለፈው ጋዜጠኞችን ሰብስበው ስልጠና በሰጡበት ወቅት አንድነትን የማይሰብክ ሰው አይመረጥም ብለው መናገራቸውን ከስልጠናው ተሳታፊ ተረጋግጧል። ነገሩ እንዲህ ሆኖ ሳለ ምርጫ ካርዳችሁን ውሰዱና መሪዎቻችሁን ወስኑ እያሉ ያለ እፍረት ይናገራሉ። ሀያ ለሁሉም ነገር ወሳኝ ቢሆንም በዚህ ልክ ያፈጠጠ ነውር ግን ተገቢ አልነበረም። ከሐዲስ እንደምንረዳው ነቢያችን ሰለላሁ ዐለይሂ ወሰለም ሀያ የሌለውን ግለሰብ ከፍየል ጠባቂነት አሰናብተዋል። ዛሬ ላይ ግን አይደለም ብቻቸውን ከሰው መካከል ሆነው እንኳን ሀያ የሌላቸው ሰዎች የእስልምና መሪ ለመሆን ሲታትሩ ማየት እጅጉ ያሳዝናል። የሙስሊሙ ማህበረሰብ ጥያቄዎች ግልጽ ናቸው። ገለልተኛ ምርጫ ቦርድ ከላይ እስከታች ይዋቀር፣ የምርጫ ሰነዱና ማንዋል ተፈትሾ አሰራሩ ይስተካከል፣ መጅሊሱ ከምርጫውና ከምርጫው ቦታ እጁን ያውጣ፣ ትክክለኛ ግልጽ የሆነ መርሃ ግብር አፈጻጸምና የጊዜ ሰሌዳ ይኖር፣ ለማህበረሰቡ በየእርከኑ ስለ ምርጫው ጥቅም ጋዜጣዊ መግለጫ፣ የሚዲያ ቃለ መጠይቅ፣ ማብራሪያ፣ promotion ወዘተ ይሰራ።
አሁን ያለው የመጅሊስ ምስለኔ የምርጫ ቦርድ ግን ከነዚህ ጥያቄዎች አንዱንም የመለስ አካሄድ አልተራመደም። ስለዚህ ጥያቄው የጊዜ መጨመር ጉዳይ አይደለም። ይልቅ ነፃ፣ ገለልተኛ፣ አሳታፊ፣ ተአማኒና ጽኑ ተቋም የሚፈጥር ምርጫ የማስተካከልና የማረም ጉዳይ ነው። በዚህ ልክ ምርጫ ቦርድ ከተሳትፎ ውጪ የሆነ ያለውን ማህበረሰብ ጥያቄ ለመመለስ ብሎም እርምት ለማድረግ ነው ብለን እናምናለን። ይህ ካልሆነ በተለመደው መልኩ ለማጭበርበር ጊዜ መጨመር አያስፈልግም። አህለሱና ሱፍያው ግን በምርጫው ሂደቱ በተጠናከረ መልኩ መሳተፍ አለበት። እነሱ እየጨነቃቸው እኛ ግን ዘና ብለን እንቀጥል። የሚሆነውም ይህ ነው። በጭራሽ ምርጫው ውጤታማ እንደማይሆን ካወቁ እንዲደረግ አይፈልጉም። ስለዚህ በተጨመረው ጊዜ ሙስሊሙ ማህበረሰብ ባለመዘናጋት መመዝገብ አለበት። ካርድ ውሰዱ፣ በራሳቸው የጨዋታ ሜዳ እንታገላቸው። ይህ ምርጫ አሁን እየተሰራበት በሚገኘው የምርጫ መመሪያና ገለልተኛ ባልሆኑ ምርጫ አስፈጻሚዎች የሚካሄድ ከሆነ ሙሉ የሙስሊሙ ማህበረሰብ ካርድ ወስዶ ቢመርጥም የመመረጥ እድሉ 0% እንደሆነ በቀላሉ መገመት ይቻላል። ምክንያቱም የምርጫው system በአምስት የተለያዩ ዘርፎች ተከፋፍሎ እነማን በየትኛው ዘርፍ ተመዝግበው ድምፅ እንዳለባቸውና ማንን ማሳለፍ እንደሚኖርባቸው ብዙ ዝግጅት ተደርጎበት የምርጫው ዕለት ብቻ ፊሽካ እስኪነፋ እየተጠበቀ በመሆኑ ነው። ህዝቡ ንትርክና የኢትዮጵያ መጅሊስ ምርጫ ሂደት እጅግ በጣም አሳሳቢና አንገብጋቢ ነው። ዝምታችንን ሰብረን ለፍትህና ለእኩልነት ድምጻችንን ማሰማት አለብን። ለሙስሊሙ ማህበረሰብ የሚሰማቸው ተጽዕኖ ማሳረፍ የሚችሉ ታዋቂ ግለሰቦችም ስለ ምርጫው አዎንታዊና አሉታዊ ጎኖች እንዲሁም ስላሉን እድሎችና ተግዳሮቶች ለብዙሃኑ ሙስሊም ህዝብ ሊያስገነዝቡ ይገባል። ሳይረፍድ ዝምታቸውን ቢሰብሩ ኸይር ነው። ይህ ቪዲዮ ጠቃሚ ሆናችሁ ካገኛችሁት like እና share ማድረጋችሁን አትርሱ። ለተጨማሪ አዳዲስና ወቅታዊ መረጃዎች ደግሞ subscribe ያድርጉ። ሀሳቦቻችሁን ከታች ባለው comment መስጫ